ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ ሁሉ ነው። ዛሬ የሮብ ቀን መረጃዎችን ይዤ መጥቻለሁ። ለቻናል አዲስ ሆናችሁ like ና share፣ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ያው ቀደም አድርጌ መረጃውን ወደ እናንተ አድርሻለሁ ማለት ነው። እንግዲህ ብልጽግና ያው ደግሞ ሌላ ሌላ መዘዝ ይዞ መጥቷል። እንግዲህ የእውነት የኢትዮጵያን ሕዝብ ከምድረ ገጽ ለማጥፋት የተደረገ ነገር ነው። ህዝቡም ያው ተኝቷል። መላ መፍትሄ መፈለግ አስፈላጊ ነው እና ለምን ህዝቡም ጸጥ እንዳለ መድኃኔዓለም ብቻ ያወቅ። ቤተሰቦቼ እና እየሆነና እየተደረገ ያለው ነገር በሀገራችን ላይ ያለው ጉዳይ በጣም አሳዛኝና አስፈሪ ላይ ጊዜ ላይ ነው ያለ ነው። እንግዲህ የመንግስት ባለስልጣኖች ብልጽግና ተገለዋል። እንግዲህ ይሄ ሁሉ እንግዲህ የሚሟከከው ወደ አማራ ነው። ብልጽግና ራሱን በራሱ እንትን እያለ አማራ እንደዚህ አረገ፣ አማራ እንደዚህ አረገ፣ አማራ ገደለ፣ አማራ እንዲህ አለ እያለ አማራ ለራሱ ህልውና የመኖር ያለመኖር ነው እየተዋጋ ያለው ማለት ነው። አልሞትም እኖራለሁ ብሎ ነው እየተዋጋ ያለው ማለት ነው። ነገር ግን ምንም ቢደረግ ምንም ንጹሐን ሲገደልም ንጹሐን ሲታፈንም አማራ ነው። ሁሉን ነገር አማራ ላይ ማላከክ ማላከክ እና አማራ ላይ አማራ አይደለም ንጹሐንን ሊያፍን የተማረከን እንኳ የማረከውን እንኳ ህዝብ የማይገል ነው። በስነ ስርዓት በእንክብካቤ ይዞ በቤተሰቦቹ ሚሸኝ፣ ቤተሰቦቹ ጋር ያልተገኙትን ደግሞ በእንክብካቤ ይዞ መፍትሄ እስኪፈልግ ድረስ የሚያስቀምጥ ነው። ምክንያቱም የተማረከን የሚገል የወታደር ስብዕና የወታደር ሎጂስም አይፈቅድም ማለት ነው። እና ይሄ ነገር በአደባባይ እየታየ በአደባባይ ህዝብ የሚያውቀው ህዝብ እያየው ፋኖ ስንቱን ማርኮ ስንቱን ያስቀመጠ ደግ ህዝብ ነው የአማራ ህዝብ ማለት ነው። ግን የብልጽግና መንግስት ግን ንጹሐን በከባድ መሳሪያና በድሮን እየጨፈጨፈ አዝመራቸውን እያቃጠለ ነው ያለው። ግን እኔ ምን አይነት ሰው እኮ ፊት ለፊት የገጠመውን ጫካ ወርዶ የገባውን ነው መዋጋት ያለው እንጂ እህል ምን አደረገ? እህል ለምን አደረገ? እህል በአሁን እህል የሚቃጠልበት እህል ማቃጠል ለምን አስፈለገ? ንጹሐን ለምን መግደል አስፈለገ? ወለስ ንጹሐን ስንገላቸው ስናቃጠል እየተመናመኑ እንትን ነገር ያ ግን አይሆንም ማለት ነው። በፍጹም የማይሆን ነገር ነው። የማይሆን ነገር ነው። ምክንያቱም በውሸት የተመሰረተ ሲናድ ወከል የለውም ማለት ነው። እና ይሄን ነገር ከግንዛቤ ውስጥ ማስገባት ያስፈልጋል። መቼም ቢሆን ሰው በሰው ላይ ክፋትን፣ ሰው በሰው ላይ ጭካኔን ደግ ሁኑ። እውነት ደግ መሆን ያስፈልጋል። ሰው በሰው ላይ ይህን ያህል ጭካኔ እኔ ለምን እንደሆነ አላውቅም። አረመኔ የሆነበት ጊዜ ላይ ነው የደረስነው። ሰው ለሰው ጫራ በቃ ጭራቅ ታውቃላችሁ፣ በቃ የሆነ አቅጥል የሚያደርግ ነገር ሊሆን ነው ማለት ነው። እና እባካችሁ ወደ ቀልባችን እንመለስ። ሰው እንደ ሰውኛ ብናስብ ሰው ህጻናት ሲገደል አዛውንት ሲገደል ገሉ እንዴት ነው ጥቅም የሚያገኘው? እንዴት ነው ህሊናው አርፎ የሚተኛው? ህዝብን በሚሊዮን እያገተ በሚሊዮን ብር መጠየቅ ይሄ ምን አይነት ንግድ ነው? እንደው ቆይ ነው የምለው። እውነት እነዚህ ሰዎች ማንም ሀግ የሚላቸው ምንም ስለሌለ ነው እንግዲህ ተመና ማለት ተማምነዋል። መንግስት ማንኛውም ህዝብ ማንኛውም ነገር እንደማይነካቸው እንደማይያዙ ስለሚያውቁ ነው። ህዝብን በጠራራ ፀሐይ እያፈኑ በሚሊዮን ብር እየጠየቁ ያልከፈለውን እየገደሉ የከፈለውን ደግሞ እየለቀቁ እያስፈራሩ ብትናገሩ እያሉ አሁን በስንት የከፍለው በስንት በሚሊዮን የሚቆጠር ብር ከፍለው ይወጣል። እነዛ ግን አይናገሩም። ቦታውን የሰዎችን ማንነት አይናገሩም። አንድ ጀግና ብቻ ተናግሯል። የመንግስት አካል ነው ይሄን የሚያደርገው፣ የመንግስት አካል ነው ይሄን የሚያደርገው ብሎ ተናግሯል። ግን እንግዲህ ተመልከቱ የማይናገርበት ይሄ እንደዚህ ከሆነ ይሄ እንደዚህ ከሆነ ነጻነታችን የካበረ ለምን እንታፈናለን? ለምን ሰርተን ለምን በሰላም አንገባም? ሲባል መልስ የለም፣ መልስ አይሰጣም። ምክንያቱም ጥፋቱ የእሱ ነዋ፣ ያለበት ስራ ንግድ ላይ ነዋ።
ለምክንያቱም በድሮንና ከባድ መሳሪያ ማን ይግዛለት የአማራ ህዝብ የሚጨፈጭፍበት? እና በጣም ነው የሚያሳዝን የእውነት። እንደው ደግ ደግ ሰው ጠፋ። ደግ ሰው ደግ ሰው ደግ የሚያስብ ደግ ሰው የሚሆን ሰው ጠፋ። በኢትዮጵያ ምድር ላይ ጭራቁ የበዛበት ጊዜ ላይ ነው የደረስነው። ግን ፈጣሪ በምሕረቱ እሱ ይመልከተን እንጂ ማለት ነው። 2017 እንኳ ያው እንግዲህ እኮ ግማሽ ወራቶች ላይ ልንደርስ ነው። አሁን አራተኛ ወር ላይ ገባና ምንም መፍትሄ የለውም። ተቀን ቀን የባሰ ነገር ነው እንጂ የተሻለ ነገር የለም። ህዝብ መታፈን፣ ህዝብ መገደል፣ ህዝብ መጨቆን፣ በሰላም የሰው ልጅ ወጥቶ አይገባም፣ በሰላም አምሽቶ አይገባም። እና ይሄ እስከ መቼ ነው ይሄ ሁሉ ነገር የሚሆነው? እስከ መቼ ነው መከራው ስቃዩ የሚያበቃው? እና ፈጣሪ በቸርነቱ እሱ ይጎብኘን። እና ባካችሁ አረመኔ የሆናችሁ ሰዎች ልባችሁን ለርህሩህነት፣ ለሰላም፣ ለጥሩ ነገር አሰሩት። ይቺ ዓለም መቼም ውሸት ናት። ማንኛችንም እዚች ላይ እዚች ምድር ላይ ማንም የሚቀር የለም። ሁሉም ሀጅ ነው። የጊዜ ጉዳይ ብቻ ነው እንጂ። እና ባካችሁ ደግ ሰው ለመሆን ሞክሩ፣ አንድ ለመሆን ሞክሩ። ማለት በጎጥ እየተለያያችሁ በጎጥና በዘረኝነት እየተለያያችሁ ህዝባችሁን አታስጨርሱ። ህዝብን አታስጨርሱ። የድሃ ልጅ አታስጨርሱ። የድሃ እናት አታስጨርሱ ማለት ነው። እና ፈጣሪ በያላችሁበት ሰላማችሁን ያብዛልን። ሰላምና ፍቅር አንድነት ለሀገራችን ለሕዝባችን ያምጣልን እላለሁ። ቤተሰቦች እለት መረጃ ይህን ይመስል ነበረ። ቪዲዮን ከወደዳችሁ like እና share subscribe እያደረጋችሁ ስትጀምሩ ቪዲዮ like አድርጉ፣ share subscribe አድርጉልኝ ማለት ነው። እና ሁላችሁንም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ ስለነበረን ቆይታ።